ሀገራዊ ምርጫ አንድ አራት መሰረታዊ ነገሮች እንድምታዎች ይኖሩታል። አንደኛውና ዋነኛው ነገር የሽግግሩ ውስጥ በዚህ በለውጡ ሂደት ውስጥ የኢትዮጵያ ሕዝቦች ያገኙት ድል አለ፣ ያገኙት ውጤት አለ። ያ ውጤት እንዲቀጥል more እንዲጠናከር እድል ይሰጣል። ሽግግሩ በአግባቡ እንዲቋጭ እድል የሚሰጥ ነው። ስለዚህ ከዛ አንጻር ህዝባችን ባለፉት ዓመታት ባደረገው ትግል ለውጡን እዚህ ደረጃ ካደረሰ በኋላ ይህን ለውጥ በምርጫ አንድ ደረጃ እያሻገረ ነው ያለው። ስለዚህ ከዛ አንጻር ትልቅ እንድምታ አለው። ሁለተኛውና መሰረታዊ ነገር የኢትዮጵያ ፖለቲካ ከዚህ በፊት ወይ ትጥቅ ትግል ነው ወይ ሰልፍ ነው ወዘተ ነው። ይሄ ወደ አዳራሽ እንዲገባ ያደርጋል። ወደ ምክር ቤት፣ ወደ ፓርላማ፣ ወደ የደረጃው ያሉ ምክር ቤቶች፣ ቀጥሎም የወረዳና የቀበሌ ምርጫዎች ወዘተ ሲደረጉ ሁሉም ውይይትና ክርክር የሚደረግበት የሀሳብ ፖለቲካ መሰረት እንዲይዝ እድል የሚሰጥ ነው። ከዛ አንጻር ትልቅ ነገር ነው ማለት ይቻላል። ሶስተኛውና ሌላኛው መሰረታዊ ነገር legitimate መንግስት፣ ቅቡልነት ያለው መንግስት እንዲቋቋም እድል ይሰጣል። አራተኛውና መሰረታዊ ጉዳይ ዲሞክራሲ ሂደት ነው። ዲሞክራሲ በአንድ ቀን ዲሞክራሲያዊ ስርዓት አይኖረንም። በአንድ ቀን ዲሞክራሲያዊ ሀገር አይኖረንም። ተቋማቶች መገንባት አለባቸው። የዲሞክራሲ ባህል መዳበር አለበት። ውይይቶች፣ ክርክሮች እና የተግባር ሰው መሆንን ይጠይቃል። ለዛ ትልቅ መደላድል የሚፈጥር ምርጫ ነው። ከዚህ አንጻር ምርጫ ቦርድ በጣም አስደናቂ ታሪክ ሰርተዋል የሚል እምነት አለኝ። ያለምንም ጣልቃ ገብነት እየወሰኑ፣ የሚሰረዘውንም እስከ ትላንት ማታ እንዳያችሁት እየሰረዙ፣ ችግር አለበት ብሎ የጠረጠሩበት ቦታ እርምጃ እየወሰዱ እያስተካከሉ ትልቅ የተቋም አቅም እየተፈጠረ ነው ያለው። ስለዚህ ለኢትዮጵያ የዲሞክራሲ ሂደት ትልቅ መሰረትና መደላድል የተፈጠረበት ሂደት ተፈጥሯል የሚል አለ።
ያኢ ገዳ ነው የመጣሁት እና ከሀዘን ላይ ተነስቼ ነው የመጣሁት እና በጣም ቆንጆ ነው ምርጫው ማለት ነው። እና በኃይለኛ እየተካሄደ ነው። በቆንጆ ሁኔታ ነው፣ በሰላም እየተካሄደ ነው ያለው።
ስምሽ ማን ነው?
አለም ፀሐይ።
አለም ፀሐይ ማን?
አለም ፀሐይ ከፍት ይማር።
እሺ፣ ከሚመረጠው መንግስት ምንድን ነው የምትጠብቂው አለም ፀሐይ?
አሁን ችግራችን ያው ስራ በማጣታችን ነው። ወጣት ስራ አጥተን ቁጭ ብለናል እና እሱ ስራ ቢፈጠርልን ጥሩ ነው እላለሁ በዚህ ከተማ ላይ ማለት ነው።
02 ቀበሌ ባምቦ ከተማ ጥላሁን ገብረ መስቀል እባላለሁ። ምርጫው ዲሞክራሲ ባለ ነጻ በተሞላበት ነጻና ዲሞክራሲ በሆነበት ሰላም በሰፈነበት ምርጫችንን አካሂደን እየገባን ነው ያለነው።
ድምፁ የት ነው የሚኖሩት?
ትዕግስት አስጨናቂ። ጊንጪ 01 ቀበሌ።
አሁን የት ለመምረጥ ነው ተዘጋጅተው ያሉት?
እዚህ ጊንጪ።
ጊንጪ
01 ቀበሌ።
01 ቀበሌ። እስቲ ምን ይመስላል ሂደቱ?
ምርጫው በጣም ደስ ይላል። ህዝቡ በደንብ ወጥተዋል። ስለዚህ በጣም ደስ ብሎኛል። ህዝቡ ደግሞ የሚፈልገውን ያስተዳድረኛል ነገ የሚለውን ህዝብ ልመርጥ በብዛት ወጥተዋል።
ጥሩ። እስቲ እርስዎ የሚመርጡት መንግስት ምን አይነት መንግስት እንዲሆንሎ ይፈልጋሉ? ምን እንዲያደርግሎ ይፈልጋሉ? ለአገሪቱ፣ ለወጣቱ?
ለሀገሪቱ ለውጥ አምጥቶ በአሁን ሰዓት ስራ አጥቶ በየትምህርት ቤት ተመርቆ የወጡ መምህራን፣ ሰራተኛ ልጆችን እነሱን ስራ እንዲያስይዛቸው።